የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ቡድን ስምና ስራ ብቻ ጥቀስልኝ።
አርቲስት ታደለ ወይም በርሸት እባላለሁ። በሁለገብ አርቲስት ነኝ። በአጠቃላይ
ኃይለ ሚካኤል እባላለሁ። የግል ሰራተኛ።
የዚህ ቡድን ስም ማን መባል አለበት ትላላችሁ?
እርግብ።
እርግብ። ወደዛኛው ቡድን እንሂድ። ስምና ስራ ብቻ ጥቀስልኝ።
ሄኖክ መውደድ እባላለሁ። የፊልም ተዋናይ፣ እንደገና ሙዚቀኛ፣ እንደገና ደግሞ ጨዋታ አዋቂ የሚል ፕሮግራም አዘጋጅ።
በእምነት ብርሃነ መስቀል እባላለሁ። Banker ነኝ።
የትኛው የቡድን ስም ሊሰየም ይገባል?
ዳሽን ተራራ።
ተራራው።
አዎ።
በእርግብና ዳሽን መካከል የሚኖረው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። ታዴና ሄኖክ እስቲ ተመልከቱ እርስ በእርሳችሁ። አንተ ትብስ አንተ ትብስ ተባባሉ። ማን ይጀምር?
ማን ይጀምር? እኔ ልጀምር። አንጋፋ አይደለሁ እንዴ?
ታዲያ
እኔ ልጀምር እንጂ።
መልካም ታዴ ትጀምራለህ። ግን ከመጀመርህ በፊት ግን ያሉትን ስድስት ሳጥኖች፣ በመጀመሪያው ዙር ያሉትን ስድስት ሳጥኖች አንድ በአንድ ልንገራችሁ። ማዳበሪያ፣ ዝሆን፣ እንጀራ፣ ጥምረት፣ ጉልበትና መስኮት ናቸው። ጋሽ ታዴ የትኛውን ሳጥን ትመርጣለህ?
እንጀራ።
እነዚህ ብዙ መስሪያ ቤቶች ውስጥ የሚገኙ ሰባት የስራ ድርሻዎች።
ስራ አስኪያጅ።
አይደለም፣ ቃሉን ሳትጠራው።
Sorry። ቢሮ ውስጥ።
ጸሐፊ፣
ሂድ፣ ቀጥል ቶሎ።
መኪና የሚነዳ ቢሮ በመስሪያ ቤት ውስጥ።
ሂድ፣ ቀጥል ቶሎ።
ምጽፍ።
ጸሐፊ፣ secretary፣ ጸሐፊ፣ ጸሐፊ፣
No, ምጽሐፊ።
ሌላ ሌላ ሌላ።
ጸሐፊ፣ ጸሐፊ፣
የሰው የበላይ
አይደለም።
ቢሮ ውስጥ no, ከፍ ያለ።
ስራ አስኪያጅ፣ ስራ አስኪያጅ፣ አስተዳደር።
ሌላ። ብራቮ።
እሺ፣ አልተመለሰም። ለማንኛውም ግን ሙከራው ጥሩ ነው። የሚነበበውን ቃል ከአፋችሁ እንዳይወጣ 30 ሰከንድ ብቻ ነው ያላችሁ። ሰባቱንም ቃላት በፍጥነት ለመመለስ መሞከር። እንግሊዝኛ መጠቀም አይቻልም። የተነበበውን ቃል መናገር አይቻልም። ተግባባን። እርግቦች የመለሳችሁት ሁለት ነው። እንግዲህ በቀጣይ ሳጥን በደንብ ቀልጠፍ ብላችሁ ለመረዳት ለማስረዳት። ወደ ዳሽኖች እንምጣ። ሄኖኬ የትኛውን ሳጥን ትመርጣለህ ከአምስቱ?
መስኮት።
እነዚህ የሚዘጉ ሰባት ነገሮች።
ገንዘብ የሚቀመጥበት፣
ካዝና፣
ሂድ።
እንደገና ጉድጓድ ይሄ ከላይ የሚደፈንበት፣
ሌላ እስቲ።
ከላይ ይሄ ውሃ የሚወርድበት አለ አይደል?
ቦይ። እሺ ወይ ይለፍ።
እሺ ይለፈ። ይሄ መኪና ምናምን የሚቆምበት ፍተሻ ያለበት ቦታ፣
ኬላ፣
ሂድ።
ያ ልጆች የሚሄዱበት ከሰኞ እስከ ዓርብ።
ትምህርት ቤት፣
ሂድ።
እሺ የሰው ልጅ የሆነ ነገር ሲገጥመው መልካምም ይሁን መጥፎ፣
ስሜት፣
መልካምም ይሁን መጥፎ ልክ
ሎተሪ አትላትም? እድል። እሺ፣ ከእርግቦች በተሻለ መልኩ በ30 ሰከንድ የመለሳችሁት ሶስት ብቻ ነው። ኃይሌ ሚካኤል ከሁሉም ተረድተሃል ብዬ አስባለሁ። አይደለም?
አዎ።
ስለዚህ ከአራቱ ሳጥኖች የትኛውን ትመርጣለህ?
ጥምረት።
እነዚህ ፍቅረኛሞች ሊያነሷቸው የሚችሏቸው ሰባት ጉዳዮች።
አብሮ ስለመኖር የሚያስቡት ፍቅረኞች ስለምን ያስባሉ? አብሮ ስለመኖር ስለምን ያስባሉ?
ተፋቅሮ የመኖርን።
አይደለም፣ አንድ ቃል ነው።
አንድ ቃል ነው።
ስለምን አብረው ያስባሉ?
የትዳር ጉዳይ፣ ትዳር።
እሺ ስለ እንትኖች፣ ስለ ምንድን ነው የሚባለው? ስለ ምንድን ነው? ስለ ድግስ ሲያወሩ ስለ ምንድን ነው የሚያወሩት?
ሰርግ፣ ግብዣ፣ ቀለበት፣
ስለ ሌላ፣ ስለ ምንድን ነው? አይደለም። ስለ እሺ አብረው እየኖሩ እያለ ስለ ምን ያወራሉ? የሚያገኙትን ነገር ስለምን ይባላል?
ታቡን ወደ አንተ አድርገውና አንተ ብታስረዳው ኖሮ እንዴት ይሆን ነበረ?
ስለ እርግዝና፣
እንደው ወደፊት ስለሚመጡት ሰዎች ቤት ውስጥ
ስለ ህፃን መውለድ፣
ስለሚመሰረተው ነገር፣
ትዳር፣
ትዳር ሆኖ እንደገና ልጆች ሲወለዱ ከዛን ስለ ባልንጀራ፣
ቤተሰብ፣ ጓደኝነት፣
Nice፣ ቀጥል።
ስለ
መፋታት፣ መለያየት፣
ስለሚቀጥለው።
ስለሚቀጥለው ህይወት
ሰላም መመኘት፣
ምንድነው የሚባለው? ከዚህ በኋላ የሚገጥማቸው ነገር እዚህ ላይ ይሄ ምንድን ነው?
ሀዘን፣ ደስታ፣ ደስታ።
በ30 ሰከንድ የመለሳችሁት አንድ ነው። በአጠቃላይ ሶስት ማለት ነው። እሺ መልካም። እንግዲህ እነ ዳሽኖች ሶስት ላይ ትቆያላችሁ። ግን ሶስት ላይ ትቆያላችሁ ማለት ዜሮ ካመጣችሁ ነው። ግን ዜሮ አታመጡም ብዬ አስባለሁ። ስንት ሳጥኖች ይቀራሉ በእምነት?
ሶስት ይቀራል።
የትኛው ትመርጫለሽ?
ጉልበት።
እነዚህ ሰዎችን ሊያደክሟቸው የሚችሏቸው ሰባት ነገሮች ምን ያደክማል?
ሳይተኙ ማደር፣
እንቅልፍ ማጣት፣
ሂድ።
ከሰዎች ጋር አላስፈላጊ ንትርክ ውስጥ መግባት፣
ጭቅጭቅ፣
Nice፣ ሂድ።
እንቅስቃሴ ማድረግ፣
ስፖርት መስራት፣
Nice፣ ሂድ።
የቁልቁለት ተቃራኒ፣
ዳገት መውጣት፣
Nice።
ህመምን ለማስረሳት የሚወጋ ነገር ወይም ደግሞ ሱስ ምን ይባላል?
ሱስ፣ drug፣ ሱስ።
ኃይለኛ ኃይለኛ አስረጂ ናት።
ማደንዘዣ።
ኃይለኛ አስረጂ ናት።
ይሄን ነው። ቀሽም ነኝ፣ ቀሽም ነኝ እኔ።
አዎ አይደለም። አሁን ቀዶ ጥገና ላይ ምንድን ነው የሚደረገው ነው? በቃ ኦፕራሲዮን ስትደረግ ምንድን ነው የምትደረገው?
ማደንዘዣ።
አሁን በዚህኛው ሳጥን ደግሞ በ30 ሰከንድ ውስጥ እንድትመልስ ያደረገች አራቱን ነው። 4 ሲደመር 3 7። እያያችሁ ነው።
አዎ እያየን።
ጋሽ ታዴ ሰላም ነው ወይ?
እሺ፣ ሰላም ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው ለሁላችሁም እንድታውቁት ነው። ገና ሲያዩህም ዘናጭ ነህ። ከድሮም ዘናጭ እንደሆንክ ብዙ ሰዎች ይነግሩኛል። ወደ ኪነቱ የገባህበት profile እንጀምር። ለብዙ አንጋፋ የምናውቃቸው አንጋፋና ትልልቅ አርቲስቶች ደናሽ ነበርክ።
እውነት ነው።
ከሱ እንጀምር ወይስ ከዛም በፊትም ሌላም የስራ አይነትም የስራ ድርሻም ከነበረ ከዛም እንጀምር?
ያው እኔ ዳንሰኛ ነኝ፣ ዳንስ አሰልጣኝ ነኝ። ከዳንስ ነው የተነሳሁት። ከቀበሌ ኪነት ከፍተኛ ኪነት፣ ከከፍተኛ ኪነት እነ ጥላሁን ገሰሰ ጋር ገባሁ። የእነ ጥላሁን ገሰሰ ዳንሰኛ ሆንኩ ማለት ጥላሁን ገሰሰ ብቻ አይደለም እኮ፣ የብዙነሽ በቀለ፣ የተፈራ ካሳ፣ የእነ አየለ ማሞ፣ የእነ ተዘራ ኃይለ ሚካኤል፣ እነ ታምራት ሞላ አግኝቻቸዋለሁ። እነ አለማየሁ እሸቴ፣ ማህሙድ አህመድ፣ ውብሻው ስለሺ፣ ዘመነ መለሰ፣ አቦነሽ አድነው፣ ኃይልዬ ታደሰ እያልክ እስከ 40 ትቆጥራለህ ማለት ነው።
ስለዚህ ያው ከስንት ዓመተ ምህረት ጀምሮ ማለት ነው እነዚህ በጣም የታወቁ ሙዚቃዎች ስትደንስ የነበረው?
1972።
ከ72 ጀምሮ።
አዎ።
በሰባዎቹ የነበረው የዳንስ choreography እና ያ ለሙዚቃ የነበረው ጥልቅ ፍቅር ከአሁኑ ዘመን ጋር እንዴት ያስተያዩታል?
አዎ እንግዲህ በፊት እኛ ስንሰራ በስሜት ነው የምንሰራው። ሁሉን ነገር መጀመሪያ training ስፖርት አድርገን ነው የምንሰራው። ስንሰራ ደግሞ ከዘፋኞቹ ጋር አብሮ የሚሄድ action ነው የምንጠቀመው። በእርጋታ ነው የምንደንሰው። እርጋታ ማለት ቀዝቀዝ ያለች አድርገን ነው የምንደንሰው። የተቀጨቀጨ ወይም ካደረግንበት ጋሽ ጥላሁን ከፊታችን ካለ እንፈራዋለን። ገና choreography ሲዘጋጅ ከጥላሁን ጋር የሚሄዱን እንቅስቃሴ ነው እና የምንሰራው። እግዚአብሔር ይመስገን በእንደዚህ አይነት ሁኔታ ነው እኛ የምንሰራ የነበረው። በነገራችን ላይ ግን አንተ ራስህ የኔ ልጅ ራስህ፣ አንተ እኮ የኔ ልጅ ነህ።
እንዴት?
እንዴት ማለት ነው?
ለሁሉም ነኝ። እሺ።
ከኔ ልጅ ጋር ከጸባይ ታደለ ጋር ተምረሃል።
ጸባይ ታደለ
ጸባይ ታደለ
የእሱ አባት ነህ።
እኔ የጸባይ አባት ነኝ።
እንዴ? ጸባይ ታደለ ማለት አብረን ነው ምስካየ ኅዙናን የተማርነው። የኔ አንድ ዓመት በትምህርት የአንድ ዓመት ታናሼ ነው። በጣም የምናውቀው በዳንሱ ነው። ማይክል ጃክሰንን እጅግ በጣም ነው የሚወደው። የማይክልን በጣም ይደንሳልና አሃ ለካ የሆነ የተመሳሰለ ነገርማ ገብቶኛል። እንዲህ የሚገርም ነው። ስለዚህ አባትና ልጅ አብራችሁ ትደንሳላችሁ ነው ወይስ ትሰራላችሁ ነው? እንዴት ነው? የሚገርማል።
አዎ እየደነስን ነው። አንድ እኮ ለቀናል። TikToker ነኝ። በዚህ ላይ ከይቅርታ ጋር TikToker ነኝ። አሁንም አንድ ዘፈን ለቀናል። እኔና ጸባይ ማለት ነው ልጄ።
እኔም እኮ ለዳንስ ብዙ አልታማም ጋሽ ታዴ፣ ለዳንስ ብዙ አልታማም። እኔ እንደውም
አውቃለሁ። እኔ በሚዲያው ላይ አውቃለሁ፣ አያለሁ፣ እከታተለዋለሁ። ይሄን ጣቢያ ወደዋለሁ። በጣም ነው የምወደው በእውነት ማናሸንፋለን በጣም ነው የምወደውና ሁልጊዜ ቴሌቪዥን ላይ ቁጭ ብዬ ሶፋ ላይ ነው የምከታተላቸው እና በጣም የምወደው እንትን ደስ ይለኛል።
እሺ፣
Grace እንቅስቃሴ ሞቅ የምታደርገው ነገር በጣም ወደዋለሁ።
እንደው ቢፈቀድልኝ ማለት ነው ይሄኛውን መድረክ ከአንተ ጋር ብጠቀመውስ?
አዎ
የጥላሁን ገሰሰ ፕሮቶኮል ያለው ስርዓት ያለው ዳንስና እኔ የማውቀውን ምናልባት ከ senior ዳንሰኛ አዎ please።
እኔ በራሴ አንተ በራስህ ደስ ይለኛል። በጣም ደስ ይለኛል። በጣም ደስ
ስለዚህ በ black and white የነበረው የጥላሁን ገሰሰ በጣም የምንወደው ውብ አይናማ የተሰኘው ሙዚቃ የቱ ጋ ነበርክ ማለት ነው? በዛ ቪዲዮ ላይ?
በቀኝ በኩል ፊት ለፊት።
የሚገርም ነው፣ የሚገርም ነው። ልጅህም ዳንስ በጣም ይወዳል።
አዎ።
ያንተ ተጽዕኖ አለበት?
የእኔ ልጅ በእናቱ ጉያ ታቅፎ እኔ እደንስ ነበርና ምን ከዚህ ውስጥ እንዳስነሳው አላውቅም። የመጀመሪያ ኢትዮጵያ አይዶል በ1998 በነ መውደድ ክብሩ ጊዜ ማን ይቻለው በማይክል ጃክሰን ለካ ኃይለኛ ዳንሰኛ ነው።
ውይ ውይ።
በኢትዮጵያ አንደኛ ወጥቷል። በግል ኃይለኛ ዳንሰር ነው።
ታዲያ አሁን ጋሽ ታዴ በአሁኑ ሰዓት በአሁኑ ደቂቃ ምን እየሰራ ይገኛል?
እኔ አሁን እንግዲህ አንዳንድ ስራዎች የግል ስራዎች እሰራለሁ። ብዙም ሳይሆን ሁሉን ነገር በደንብ አድርጌ ለመስራት ትምህርት ቤት ለመክፈት እፈልጋለሁ። ምክንያቱም እንዳሳየው የኔ ሰውነት የሕፃን ልጅ ሰውነት ነው። ምንም አሁን ሳይሆን በጣም ጋሼ እንዴት እንዴት እንደዚህ ሆነ ሰውነቱ ሲሉኝ በደርግ ጊዜ ኩርንችት በልቼ ነው ያልኳቸው። ምክንያቱም ይገርማቸዋል፣ ያማትባሉ። አሁን ለምሳሌ
ቆይ ቆይ ልሞክር። እቺ ነገር እንዴት ይቀደዳታል እንጂ።
ኧረ ዘውትር በእናትህ።
ትችላለህ ጎበዝ፣ አንተ ጎበዝ ነህ፣ ጎበዝ አንበሳ ችለዋል አንተ።
ለጋሽ ታዴ፣ ለጋሽ ታዴ፣ ለጋሽ ታዴ። ጋሽ ታዴ እንግዲህ በርታ ማለት እፈልጋለሁ።
አመሰግናለሁ፣
ለጨዋታውም ለወደፊቱ መልካም እድል።
አመሰግናለሁ።
ስለዚህ ቅድም እንዳልኩት ሁለት ሳጥኖች አሉ። የትኛውን ትመርጣለህ?
ማዳበሪያ።
እነዚህ ሰባት ሊጫኑ የሚችሉ ነገሮች። ቶሎ በል።
ሰው እኛ
እኛ ሰዎች፣ ህዝብ፣ ሰው፣ ተሳፋሪ፣
መኪና ውስጥ እኛ
Nice.
ባህር ላይ መሄድ።
መርከብ፣
Nice.
Yes. ይሄ አንገቱ ረዥም እንደዚህ እንደዚህ የተለየ ወደ ሀረር ያለ።
ወደ ሀረር ያለ ባቡር፣ እንስሳ፣ ቀጭኔ፣ ቀጭኔ፣ ዝሆን፣ ዝሆን፣ ግመል፣
እንስሳ። No, no, no. የአፋሮቹ የአፋሮቹ።
ሂድ።
ፈረስ፣ ፈረስ፣
የምንበላው።
ምግብ፣
No, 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 በኩንታል ምናምን።
Okay፣
እነ ስንዴ ምናምን ምናምን አንድ ላይ ምንድን ነው የሚባሉት ማለት ነበረብህ
እህል፣
አልኩኝ።
ማለት ነው። አሁን ጋሽ ታዴ አሁን በደንብ በደንብ ተቀላጥፎለታል።
አዎ፣ አሁን training ስላደረኩ ነው።
በደንብ መጥቷል መጥቷል።
አዎ መጥቷል።
አራት መልሰዋል። 3 ሲደመር 4 7 እኩል መጥቷል።
ሰባት። Yeah.
ወደ ዳሽኖች እንምጣ። በእምነት ዝግጁ?
አዎ።
እሺ። ለመረዳት ዝግጁ?
አዎ።
እሺ። ሄኖኬ አንድ ሳጥን ብቻ ነው የቀረው። የትኛውን ትመርጣለህ? ማን ነው?
ዝሆን።
እነዚህ እንደ ሽልማት ሊበረከቱ የሚችሉ ሰባት ነገሮች።
ኳስ ሲያሸንፉ።
ዋንጫ፣
ሂድ
እሺ፣ አንገት ላይ የሚጠለቅ።
ሜዳሊያ፣
ሂድ።
መኖሪያ።
ቤት፣
ሂድ።
የረገጥሽው።
መሬት፣
ሂድ።
ብር፣ ገንዘብ፣
No, no, ያኛው።
ሂድ።
ሽልማት ወርቅ እንደዚህ የሚሰጣቸው በጣም ለባለስልጣኖች አንዳንዴ የክብር። እሺ፣ ይለፈን ወረቅ እንትን።
የምስክር ወረቀት፣
ስቅ ያለው ምን እንደሆነ ታውቂያለሽ? ኒሻ
እንዲሻ።
ኒሻን።
ኒሻን አንቺ እንድትይ ምን ማለት ነበረበት? አታውቂም አንቺ ኒሻን እንደሆነ ታውቂያለሽ?
እኔ አውቃለሁ ግን
ደረት ላይ
እዚህ ላይ ነው።
ይከብደኛል ማስረዳት።
ይሄ ጥፋት ነው። My bad.
እናንተም ነቃ ብላችኋል። ከሰባቱ ስድስቱን መልሳችሁ 7 ሲደመር 6 እኩል ይሆናል 13 ነጥብ። የነጥብ አብላጫውን ያገኙት እነ ዳሽኖች ስለሆኑ ሄኖክ እባክህ ገንዘብ አሸላሚ መቀመጫ ጋር ተቀመጥ። ገንዘብ አሸላሚ መቀመጫ ላይ ተቀመጥ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በመጀመሪያው ዙር የነጥብ አብላጫ ያገኙት እነ ዳሽኖች ናቸው። ሄኖኬ እንደ ንጉስ ዞር ዞር እያለ ነው። ደስ ይላል። ተመችተዋል።
በጣም።
አሪፍ። የነጥብ አብላጫ ስላገኘህ ግን ብሩን አገኘህ ማለት አይደለም። ምክንያቱም ከዚህ በኋላ የሚገጥመውንም እድል አናውቀውም። የዳሽ ሙላ ጥያቄ ዘርፍ ላይ ነው የምንገኘው። ዳሽ ሙላ ጥያቄው ብዙ የተወሳሰበ ነገር አይጠይቅም። ብዙሃኑ ኢትዮጵያውያን ሊመልሱት የሚያውቁት ጥያቄ ነው። እናንተም የምትጠየቁት አንድ የዳሽ ሙላ ጥያቄ ይቀርብና ለዛ ዳሽ ሙላ የሚመጥን ብዙሃኑን ሊወክል የሚችል ወይም ደግሞ ብዙሃኑ ሊመልሰው የሚችል ጥያቄ ትመልሳላችሁ። በኋላ ከመለሳችሁ በኋላ የምናወጣቸው ሶስት ገንዘብ አዘል መልሶች አሉ። ይህ ዳሽ ሙላ ከአንድ በላይ መልስ እንዳለው በዚሁ ልንገራችሁ። እነዛ ሶስቱ መልሶች ከወጡ በኋላ ከሶስቱ ምላሾች አንዱ መዛመዱን check የምናደርገው ወይም የምናስተያየው እዚህ ጋር ለተቀመጠው ሰው ነው። ሄኖክ የጻፈው መልስ ካሉት ሶስቱ ምላሾች አንዳቸው ጋር ከተዛመደ በብሩ ልክ ወደ ዳሽን ቡድን ይገባል። እሱ የጻፈው ትክክለኛ መልስ እንዳጋጣሚ ከእናንተም ጋር ለየፊና የጻፋችሁት መልስ ከተደገመ ብሩ በቁጥራቸው ልክ ይባዛል። ለምሳሌ ሶስት ሰው የጻፈልህ እንደሆነ ከአንተ ጋር ተደምሮ በአራት ይባዛል ማለት ነው። ነገር ግን እሱ የጻፈው መልስ ካሉት ሶስት ምላሾች ውጪ ከሆነ ግን ተበላ ማለት ነው አይደለም? Chance ኡ ወደዚህ ይገባል። ጋሽ ታዴ ከመለሰ ብሩን ያገኘዋል። ኃይሌም ከመለሰ ብሩን ያገኘዋል። እሷ ከመለሰች አንተ ስለሳትከው ብቻ ሳይሆን እሷ ስለመለሰች ታድናለች ማለት ነው። እሺ ወደ ጥያቄው። ጥያቄው ምን ይላል? ሰው በእረፍት ቀኑ dash ለብሶ ሊታይ ይችላል። ሄኖክ ምን አልክ? ለሁላችንም ማሳይ ቁምጣ ቁምጣ። አሁን ልብ በል፣ ከተደገመልህ ወይ ይባዛልሃል ወይ ደግሞ ቁምጣ ጭራሽ ነው ከሌለ ቁምጣ የጻፈው በሙሉ ተበላሽ ማለት ነው። ጋሽ ታዴ ምን አልክ? ፒጃማ። ኃይሌ ፒጃማ። በእምነት ቱታ። ሶስት የተለያዩ መልሶች። ወደ መልሱ። ሰው በእረፍት ቀኑ dash ለብሶ ሊታይ ይችላል። ሙሉ ለሙሉ ዙር።
አሳየው።
Sense ያደረገው።
Sense ያደርገዋል ወይ? ቱታ፣ ቁምጣ፣ ፒጃማ። ቱታ ማን የጻፈው? እሷ። ግን አንተ አይደለም የጻፍከው።
Yeah.
ቁምጣ ማን የጻፈው? እሱ። ግን መጀመሪያ የምናሳየው ለማን ነው? ለሄኖክ። ቁምጣ የተቀመጠው 5,000 ብር ላይ ስለሆነ 5,000 ብር አግኝታችኋል ማለት ነው። 5,000 ብር አግኝታችኋል። ቱታ ብትጽፍ ኖሮ 20,000 ብር ይሆን ነበር። 10,000 ብር 10,000 ብር ይሆን ነበር።
Okay.
ሁለታችሁም ስታችሁ ፒጃማ ብቻ ለፒጃማ አሁን ለምሳሌ የሌለ ነገር ብትጽፉ እና በፒጃማ ቢቆይ ኖሮ 6,000 ብር እዚህ ጋር ይገባ ነበር። 3,000 ብር ላይ ስለሆነ ማለት ነው። ገብቷችኋል? እንደ እድል ነው። ስለዚህ 5,000 ብር አግኝታል።
ቱ ብዬ እኮ ነው ቁ ያደረኩ።
ምን አቤት አቤት አቤት! ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው ወደ ሁለተኛው ዙር ተሸጋግረናል። እነ ዳሽን ተራሮች 5,000 ብር አግኝተዋል። ግን 5,000 ብር ላይ ቁጭ እንዳትሉ ደግሞ ቶሎ ቶሎ እዛው ላይ ለመከመር ምን አይነት style መጠቀም እንዳለባችሁ ከወዲሁ ማሰብ ይጠበቅባችኋል ብዬ አስባለሁ። እነ ጋሽ ታዴም የዋዛ አይደሉም። ተጣጥፈውም ቢሆን ብር ሊያገኙም ይችላሉ፣ ሊያሸንፉም ይችላሉ። የዋዛ አይመስሉኝም። ግን በኋላ የምናየው ይሆናል አይደል? እንዴት ነበር የመጀመሪያው ዙር? ተማርንበት አይደለም?
አዎ ጥሩ ነው።
እሺ፣ በመጀመሪያው ዙር የጀመሩት እነ እርግቦች ስለሆኑ በሁለተኛው ዙር መጀመር ያለባችሁ እነ ዳሽን ተራሮች ናችሁ። ስለዚህ ከመጀመራችሁ በፊት በእምነት ነሽ የምታስረጁ። ከመጀመሪያችሁ በፊት ግን ያሉት ስድስት ሳጥኖች ለሁላችሁም አንድ ባንድ ልንገራችሁ። ተጠንቀቅ። ሩዝ፣ ስፍፍ፣ ሽቦ፣ መንታና ጥሬ ናቸው። የተሻለ ነጥብ ለማግኘት ከ5,000 ብሩ ላይ ሌላ ብር ሊያስጨምርልኝ ይችላል፣ መንገድ ይሆነኛል የምትዩ አንድ ሳጥን ምረጭ።
ጥሬ።
እነዚህ ክብ የሆኑ የጥራጥሬ ወይም የቅመም አይነቶች።
ቀይ ወጥ የሚሰራበት አልጫ ወጥ።
ምስር።
ክክ አለ፣ የክኩ ተቃራኒ።
ድፍን ምስር።
Nice.
ቆሎ የሚበላ።
ገብስ።
አይ ይሄ የሆነች ያኛው።
ዱቤ።
እሺ።
ሽምብራ።
አ
Nice። ሂድ።
ይሄ እንዲህ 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 የሚለው ነገር።
ፈንዲሻ።
አይደለም። ሲቆላ።
ተልባ።
እሺ፣ ወጥ ለማጣፈጥ የሚጨመር።
ቅመም።
ምን አይነት ቅመም?
ማሽላ ቀላል ነገር እኮ የሚንተከተከው በድስት ላይ በዘይት ተደርጎ የሚጠበሰው ዶክ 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 የሚለው።
ፈንዲሻ አልኩኝ እኮ ጋሽ ታዴ። እንደዚህ እንደዚህ ይላል። ፈንዲሻም ማሽላም እንዲህ እንዲህ ይላሉ። እኔ
ለማንኛውም በዚህ ጥረታችሁ በ30 ሰከንድ የመለሳችሁት ሁለት ነው። ቀጣይ ሳጥኖች ላይ ደግሞ ከፍ አድርጋችሁ እንደምትመልሱ ተስፋ አድርጋለሁ። ወደ እርግቦች እንምጣ። አምስት ሳጥኖች አሉ። ኃይሌ የትኛውን ትመርጣለህ?
ሩዝ።
ሩዝ። እነዚህ ሰዎች ጂም ውስጥ የሚያደርጓቸው ሰባት ነገሮች።
እሺ፣ አብረው እንትን ሲሉ ሲበላለጡ ምን ይባላል?
መሸናነፍ፣
ሌላ አንድ ሁለት ሶስት ሲባባሉ አንደኛ ለመውጣት ሲደራረጉ ሌላ ሌላ።
ውድድር፣
እሺ ይለፍ። እሺ እየሰሩ ምን ይላሉ? አንድ ላይ ምን ይላሉ? አንድ ነገር አውጥተው ምን ይላሉ? እሺ ይለፍ።
ከባድ
እሺ እንደዚህ።
ዳይፕ ወይ እንደ ብረት
እሺ አይደለም። ምን ማንሳት?
ብረት ማንሳት፣
እሺ ሌላ። እሺ መመሰጥ፣ የምንመሰጥበት።
ስሜት ውስጥ መግባት ወይም ማዘን።
ሌላ።
ወፍ።
ይኸውልህ እኔ ግን ሰባቱንም ጥያቄ ሊመልስ የሚችለው እንዴት እንደሆነ ታውቃለህ?
ምንም ማድረግ አልችልም።
በዚህ ሳጥን ወጥቶ በ act ቢያሳይ ይቀል ነበረ። የስፖርት ጥያቄ ነው ይመስለኛል ጥያቄው እንዳለ። በ30 ሰከንድ ውስጥ የመለሳችሁት 0 ነው፣ ግን ቀጣይ ሳጥኖች ላይ ደግሞ ነጥብ እንደምታገኙ እኔም እርግጠኛ ነኝ። ለማንኛውም ወደ ዳሽኖች እንምጣ። ሄኖኬ peace ነው። Good። መጀመሪያ ላይ ራስን ስታስተዋውቅ ምንድን ነበር ያልከኝ? አርቲስት፣ ሙዚቀኛ፣ ተዋናይ፣ ፊልም ዳይሬክተር፣ show host፣
Content creator፣
content creator። ወደዚህ ሁሉን አቀፍ ሙያ ውስጥ ለመግባት ምን አነሳሳ? እንዴት ገባህበት?
በፊት ኪነት ነበረ። ኪነት አሁን ብዙ የለም እንደዚህ ኪነት ቡድንና ኪነት ውስጥ ስትገባ ከአንድ በላይ ሙያ እንዲኖር ነው የሚፈለገው። ኪነት ውስጥ ልተውን ትችላለህ፣ ልትዘፍን ትችላለህ፣ direct ልታደርግ ትችላለህ። እዛ ቅርብ ነበሩ ሁሉም ነገሮች እና በዛ አጋጣሚ ነው ያገኘኋቸው።
ለየትኛው አንተ ይቀናሃል?
እንዴት ነው መሰለ፣ ለዚህ ነው የምልህ ነገር አይኖርም። አንዳንዴ እንዴት ነው የሆነ የሆነ ነገር ስትሞክር ለሁሉም ነገር እንዲህ መሰጠት ደስ ይለኛል። ልክ የያዝኳቸውን ነገሮች ሁሉንም በደንብ ማድረግ ካልቻልኩት መተው ነው።
በትወና ስራ ውስጥ ብዙ ተቀባይነት ያገኘልህ፣ ጥሩ ሆኖ ወጥቶልኛል፣ ሰርቶልኛል የምትለው አንድ የትወና ፕሮጀክት የትኛው ነበር ትላለህ?
ዘመዴ ነሽ የሚል በጣም ኢቢኤስ ላይ ራሱ በጣም በተደጋጋሚ ይታያል እና ዘመዴ ነሽ እና አንድ ደግሞ በትዝታሽ ሺ ይበዛዋል ብቻ መጨረሻው ዘመዴ ነሽ እና በትዝታሽ ሰው ውስጥ ከቶኛል በደንብ።
እንደ ሙዚቃ ሙዚቃ ሲያሰኝ፣ መዝፈን መዝፈን ሲያሰኝ ቶሎ እንደ stepping stone ወይም አለ አይደለ ማርሽን የምታስጀምርበት cover ሙዚቃ የማን ነው ብዙ ጊዜ የሚቀና?
ጂጂ።
የጂጂ።
የጂጂ ሙዚቃ ይወስደኛል። ሌላ ሰፈር ነው የሚወስደኝ።
አሁን በአሁኑ ሰዓት ሄኖክ ምን እየሰራ ይገኛል?
አሁን በአሁኑ ሰዓት ላይ ተከታታይ ድራማ እየሰራው ነው። እንደገና ደግሞ ጨዋታ አዋቂ የሚል ፕሮግራም አለ። የእሱ ፕሮግራም አዘጋጅና አቅራቢ ነኝ። Content creator ነኝ።
ስለዚህ ለወደፊቱም ለጨዋታው መልካም እድል እመኛለሁ።
Thank you በጣም።
አራት ሳጥኖች አሉ፣ ልክ ነኝ? ከ2 ነጥብ ከፍ ብላችሁ እንድትመልሱ የትኛውን ሳጥን ትመርጣለህ?
ተጠንቀቅ።
ሰዎች በጥበቃ ስራ ላይ የሚይዟቸው ሰባት ነገሮች።
ሽጉጥ፣ መሳሪያ፣
አዎ፣ ግን
ጠመንጃ፣
ሌላ አንድ አለው።
ጥይት፣
ይለፈን።
እሺ
ዱላ፣ ማውሪያ ስልክ፣ መነጋገሪያ ስልክ፣
እሺ ይለፈን።
ቁልፍ፣
ብርሃን ያለው።
መብራት፣ አምፖል፣
ብርሃን ያለው።
እዚህ ጋር።
እሺ።
ስልክ።
በ30 ሰከንድ የመለሳችሁት አራት ነው። 2 ሲደመር 4 6 ነው። ጥሩ ነው። 6 ላይ ቆዩ እንጂ እናንተም ስድስትም ሰባትም መመለስ እንደምትችሉ ከወዲሁ መናገር እችላለሁ። ጋሽ ታዴ ዝግጁ?
እሺ ዝግጁ።
ሶስት ሳጥኖች አሉ። የትኛውን ትመርጣለህ?
መንታ።
እነዚህ ሊታጠፉ የሚችሉ ሰባት ነገሮች።
ወፍራሙ።
ጋቢ፣
Nice nice።
እንደዚህ እንደዚህ የሚታጠፍ የትምህርት ቤት እንትን የትምህርት ቤት ሆነ ነው።
ፎጣ፣ ፎጣ፣ ደብተር፣
ነጩ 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 no ወረቀቱ።
መጽሐፍ፣ ቦርሳ፣ ሉክ።
ቃሉን አልከው፣ ሂድ።
እሺ
እሺ እንደዚህ መሄድ እንደዚህ ቀጥ ብሎ መሄድ መንገድ።
እንደዚህ የሚሄድ ቀጥ ብሎ የሚሄድ መንገድ፣ አስፋልት፣
ቃሉን አትጥራው፣ ሂድ።
የሚመደብ በአመት የሚመደብ መስሪያ ቤት።
በጀት፣
Nice፣ ቀጥል፣ ሂድ።
ይሄ ምንድን ነው? ይሄ ምንድን ነው? ይሄ no ይሄ እንደዚህ ወይኔ
ልብስ፣ ሱሪ፣ ዩኒፎርም።
ግን ዩኒፎርም የሚሰራው ከምንድን ነው?
ከብድ የሚሰራው ይሄ እኮ እንደዚህ ነው እኮ።
ከጨርቅ።
ይሄ ጨርቅ እኮ ነው። ይሄ እኮ ጨርቅ ስለሆነ እኮ እንደዚህ ጨርቅ።
ማለት ነበረብህ ነው። ለማንኛውም በ30 ሰከንድ የመለሳችሁት ሁለት ነው። ቅድም 0 ስለነበረ ሲደመር ሁለት እኩል ይሆናል ሁለት።
ሁለት መልሰዋል።
ሁለት።
እሺ።
አንተ አትመቀኝ አትመቀኝ አንተ።
እንዴ
አይ ይሁን፣ it's okay።
ሁለት ሁለት። ወደ ዳሽን እንምጣ። እሺ፣ በእምነት ስንት ሳጥኖች አሉ? ሁለት።
ሁለት አለ።
ከሁለቱ የትኛውን ትመርጫለሽ?
ስፍፍ።
እነዚህ ሰዎች በጀርባቸው የሚተኙባቸው ሰባት ስፍራዎች።
ገላ መታጠቢያ፣
ገንዳ፣
ሆቴል ውስጥ ያለ እንደ አንድ service የሚሰጥ ነገር።
ይሄ ማሳጅ መተኛ፣
አይ አይደለም። ውሃ ውስጥ ገብተው ሰዎች እንደ አሳ የሚያደርጉት እኮ ገንዳው እሱ ምን ይባላል?
ከመነዳሪ፣
የውሃው ገንዳ።
ይለፋል።
እሺ። ቤት ውስጥ የሚነጠፍ፣
ምንጣፍ፣
አይ
አሁን የሚተከለው ብዙ ቦታ፣
ሳር፣
ሆስፒታል stretcher፣
Stretcher፣
በእምነት በእምነት ተይ፣ ግድ የለሽም ግድ የለሽም።
ዋና፣ አቤት፣
የፍጥን ነገር ግን ገለጻህን እኮ ነው አይደል?
እንዲያትዩ እንዲያትዩ።
እሺ።
መዋኛ ገንዳ።
ቆመም ቢሆን ከፈለግ ቆመም
ዋና።
ዋና። በ30 ሰከንድ የመለሳችሁት ሶስት ነው። ቅድም ስለነበራችሁ ስድስት ሲደመር ሶስት ዘጠኝ። አሁንም እድል አላችሁ። ምክንያቱም እናንተ ሁለት ብትሆኑ እነሱም ዘጠኝ ቢሆኑ ሰባት ሙሉን ድፍን ካደረጋችሁ እኩል ትሆናላችሁ። ከሰባት በታች ከሆነ ምናልባት፣ ምክንያቱም ወደ ስምንት ወደ ሰባት እያለ ሊቀንስ ይችላል። ግን ቆፍጣና ከሆናችሁ ሰባት መመለስ ልትችሉ እንደምትችሉ ልንገራችሁ በዚህ። ስለዚህ ኃይሌ የቀረው ማን ነው? ሽቦ። እነዚህ በሞባይል ስልክ ልናደርጋቸው የምንችላቸው ሰባት ነገሮች።
ሰው ጋር እንትን ማለት ምንድን ነው የሚባለው? ሰው ጋር እሺ፣ የምንጽፈው ነገር ሰው ጋር በስልክ ምን?
መደወል፣ message፣
እሺ፣ ወደ ውጭ ሀገር የምንልከው ምንድን ነው?
ፓስፖርት፣
አይደለም፣ በስልክ ወደ ውጭ ሀገር የምንልከው። እሺ፣ ይለፍ። እሺ፣ search የምናደርገው ምንድን ነው? ምን ላይ ነው search የምናደርገው?
ፓስፖርት ይከብዳል።
Search የምናደርገው እሺ፣ ይለፍ።
ስራ ላይ፣
ጠዋት እንድንነሳ ምንድን ነው የምናደርገው? ስልካችን ምን ላይ ነው የምንሞላው?
መደወያ ላይ ገለጻ።
እሺ፣ በ30 ሰከንድ የመለሳችሁት ሁለት ነው። ቅድም ሁለት ነበራችሁ፣ ሲደመር ሁለት አራት ይሆናል። አሁንም የነጥብ አብላጫ ያገኙት እነ ዳሽኖች ስለሆኑ በእምነት እባክሽ ገንዘብ አሸላሚ መቀመጫ ላይ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም ዳሽን ተራሮች የነጥብ አብላጫ አግኝተው አሁን በተራ በእምነት ተቀምጣለች። I think ዱላ ቅብብል ነው የያዛችሁት መሰለኝ አይደል? ቀላል ነው መሰለኝ። ግን አሁንም እንዳትሸወዱ፣ ምክንያቱም አሁን ጨዋታውም እነሱም ስለገባቸው አይመልሱትም።
አሁን አይመልሱትም። አሁን አይመልሱትም በጭራሽ።
ገና ካሁኑ መንገድ ዘግተዋል። አይ
አራታችንም ነው የምንመልሰው ይሄን ጨዋታ አራታችንም።
አራታችሁም ከመለሳችሁ ከሁለት አንዱ ነው የሚሆነው። ወደ ጨዋታው እንሂድ። ዙሪ ጥያቄው ምን ይላል? ከፍ አድርጋችሁ ጻፉ፣ በጎን አድርጋችሁ እንደ ቅድሙ። ሰዎች ላባቸውን በዳሽ ሊጠርጉ ይችላሉ። ሰዎች ላባቸው ለመጥረግ ምን ይጠቀማሉ? በዳሽ ሊጠርጉ ይችላሉ። በእምነት ምን አለች?
ይቅር።
አሳይ። በእምነት ምን አለች? በውሃ። ላብህን በውሃ ልትጠርግ ትችላለህ። ቆይ
Really
እሺ።
መጥረግ ነው፣ ስለ መጥረግ ነው ያወራ ነው። አሁን እሷ የታያት ውሃ ነው። በቃ ውሃ ነው የታያት።
ሊታጠቡ ቢሆን አሪፍ ነበር።
ቆይ ግድ የለም አሁንማ ተበላች። በቃ ውሃ ካለ አገኘች፣ ውሃ ከሌለ ተበላች ነው። ይኸው ጋሽ ታዴ በፎጣ አሉ። ፎጣ እዚህ ጋር ተመሳሳይ ነው። እዚህ ጋር የሚጽፉት ፎጣ። እሺ ጥሩ ነው። መልሱን አብረን እኔ በእጃቸው በሶፍት በልብሳቸው። በእጃቸው ተጽፏል፣ ሶፍት ተጽፏል። ልብሳቸው ያለው ማን ነው? ውሃ ፎጣ ነው ያለው። ውሃና ፎጣ አለ። ስለዚህ ማናችሁም አታገኙ፣ ችግር የለም። ለሁላችሁም አጨብጭቡ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በሁለተኛው ዙር ማንም የገንዘብ ሽልማቱን ባያገኝም እነ ዳሽን ተራሮች 5,000 ብር ላይ ይቆያሉ። እርግቦች ለተሳትፏቸው ለደመቀ ጨዋታቸው እጅግ አድርገን እናመሰግናለን። ጋሽ ታዴ፣ ኃይሌ፣ ሄኖክና በእምነት ስለመጣችሁ እጅግ አድርገን እናመሰግናለን። ጨዋታውን አሪፍ አድርጋችሁታል። እኔም አሪፍ ጊዜ ከእናንተ ጋር ነበረኝ። ከዚህም በበለጠ ደግሞ ጨዋታውን ድምቅ ሞቅ ያደረጋችሁት ታዳሚዎቻችን እጅግ አድርገን እናከብራለን፣ እናመሰግናችኋለን፣ እንወዳችኋለን። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ታዳሚም ተጫዋችም ተሳታፊም አሸናፊም ልትሆኑ ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።